ጳጉሜን ኬት መጣች? ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች? ስድስቷስ ከየት መጣች? ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም!
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
በወንጌል የተደበቀ ወንጀል በዲያቆኑ አካምደ ሥላሴ። አንድ ሰው እውቀትና ብስለት ሲኖረው ሰዎችንና ታሪካቸውን እንደሚያከብር፣ ድንቁርና ሲያገረሽበት ግን ሌላውን እንደሚንቅና ታሪክን እንደሚክድ በሚገባ መረዳትና ማጤን ያስፈልጋል። ለዚህም እንደኔ ሐሳብ የባዕድን ሀገር የዘመን አቆጣጠር ነው እንጂ የሀገራችን ይጥፋ ብሎ መለፈፍ ትርፉ ቂልነት ነው። ታዲያ አዋቂ ስትሆን ሰውን ታከብራለህ፣ ድንቁርና ሲያገረሽብህ ግን ሌላውን ትነቅፋለህ፣ ታሪክንም ታጠፋለህ። ወገን፣ ሀገር እንደ ሀገር የምትቆመው ታሪኳን ስትይዝ እውነትን ስትጨብጥ ነው። ይሁን እንጂ አንዳንድ ድንቁርና ያገረሸባቸው ድኩማን በወንጌል የተደበቀ ወንጀል እየሰሩ የሀገራቸውን ታሪክ ረግጠው የሰውን የሚናፍቁ በቁማቸው የሞቱ አስኬሬን መሆናቸውን እያሳዩን ነው። ይህም አፍ ሲከፈት ጭንቅላት ይታያል እንዲሉ አበው አፋቸውን እየከፈቱ ባዶነታቸውን እየተመለከትን ነው። እኔም ለእነርሱ ምላሽ ለመስጠት በማሰብ በክፍል በክፍል እናምነበታለን የሚሉትን የመጽሐፍ ቅዱስ ጥቅሶችን እየጠቀስኩ አዘጋጅቸዋለሁ። መልካም ንባብ። ዲያቆኑ አካምደ ሥላሴ ነኝ። ሐሳብን በሐሳብ መሞገት ይቻላል። ክፍል 1፣ እውቀትና ትህትና። እውቀት አንድን ሰው ትሑትና ሰውን አክባሪ የሚያደርገው ለምንድን ነው? እውቀትና ትህትና ሁለቱም የማይነጣጠሉ ነገሮች የአንድ ሳንቲም ሁለት ገጽታዎች መሆናቸው የማይካድ የአደባባይ ምስጢር ነው። ቢሆንም ግን ብዙ ሰዎች እውቀት ሲኖራቸው በእውቀታቸው የሚመኩ ይመስላቸዋል። እውነቱ ግን ተቃራኒ ነው። አንድ ሰው ወደ እውነተኛ እውቀት ሲቃረብ የማያውቀውን ነገር ምን ያህል ሰፊ እንደሆነ ይረዳል። ብዙ ሰዎች እውቀት ሲኖራቸው በእውቀታቸው የሚመኩ ይመስላቸዋል። እውነቱ ግን ተቃራኒ ነው። አንድ ሰው ወደ እውነተኛ እውቀት ሲቃረብ የማያውቀው ነገር ምን ያህል ሰፊ እንደሆነ ይረዳል። ሌላ የማያውቃቸው ነገሮች ብዙ እንደሆኑም ይገነዘባል። የማወቅን መንገድ በትህትና ይጓዛል እንጂ። ይህ ግንዛቤም ከሌሎች መማር እንደሚቻልና ሁሉም ሰው የራሱ የሕይወት ልምድና እውቀት እንዳለው እንዲገነዘብ ያደርገዋል። በዚህ ጊዜም ትዕቢት ይተውና ትህትናን ይጎናጸፋል። የአንድ ሳንቲም ሁለት ገጽታዎች ማለት ይህ አይደለምን? መጽሐፍ ቅዱስ ይህንን ሐሳብ በግልጽ ያስቀምጠዋል። በተለይም ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 11 ቁጥር 2 ላይ ትዕቢት በመጣ ጊዜ ውርደት ይመጣል፣ ጥበብ ግን ከትሑታን ጋር ናት እንዳለ። ይህ ማለት እውነተኛ ጥበብና እውቀት ከትሕትና ጋር አብረው ይጓዛሉ። ትዕቢት የአንድን ሰው ልብ ስለሚሰውረው ከሌሎች ለመማርና አመለካከታቸውን ለመረዳት ያቅታታል። በዚህም ምክንያት የብቸኝነትና የውርደት መንገድ ላይ ይጥለውና ወደ እውቀት ማወቅ ጉዞ ሳይሆን የሚሄደው ወደ ነቀፋና ቅናት ያመራል። ሕሊናውም የሰይጣን ቤተ ሙከራ ይሆናል።
ታዲያ ሰሞኑን በሚዲያ የምንሰማው ይህንን ነው። ሀ ገደሉ የሆነው ትዝታው ሳሙኤልና መሰሎቹ የጳጉሜን ወር መጥፋት አለበት እያሉ የሚደፍነፉትም ለዚህ ነው። ቅኝ ተገዥነት ማለት አንዱ ይህ አይደለም? የእኛው ይጥፋ የሌሎች ይስፋ ማለት። ጊዜ የማይሽረው ጥበብ ያላት ሀገር ኢትዮጵያ ናት። ኢትዮጵያ ሊቃውንት ቆዳን ወጥረው ብራና ዳምጠው ፊደል ቀርጸውና ሌሎች ጥንታዊ መንገዶችን በመጠቀም የዘመናችን ታሪክና የቀን አቆጣጠር በብራና ላይ አስፍረው አስቀምጠዋል። ይህ ሁሉ ጥበብና ጥረት ለትውልድ የሚተላለፍ ውድ ቅርስ መሆኑ ነው። በአጭሩ የ13 ወራት ባለጸጋ መሆን ማለት ይህ ነው። ኢትዮጵያ በጊዜ አቆጣጠር ብቻ ሳይሆን በጥንታዊ ታሪክ፣ በልዩ ልዩ በባህልና መንፈሳዊ እሴቶች የበለጸገች ሀገር ናት ማለት ነው። ይህ ከሌሎች የምትለይበትና የሚያኮራ መለያዋ ነው። ታሪክ መስራት ያቃተው ሰው ታሪክን ለማጥፋት ይተጋል። እየሆነ ያለውም ይህ ነው። ወገኔ በደንብ እናጤነው። በሌላ በኩል ትሁት የሆነ ሰው ሌሎችን ያከብራል። አዳዲስ ነገሮችን ለመማር ራሱን ያዘጋጃል። እውቀት የልብ ወሰን ስለሚያሰፋ የሰዎችን ባህል፣ ታሪክና እምነት ለማወቅ ለማክበር ያስችላል። ይህ የልብ ስፋት ከሰዎች ጋር ያለንን ግንኙነት ያጠነክራል። ጠቢባን መሆን ማለት እንዲህ ነው። እውነተኛ እውቀት እንደ ብርሃን ምንጭ ነውና በራሱ ብቻ ሳይሆን በዙሪያው ያለውን ነገር ሁሉ ያበራል። አንድ ሰው በእውቀቱ ብቻ ሳይሆን በትሕትናውን ብርሃን ሲፈነጥቅ ሌሎችን ከእርሱ መማር ይፈልጋሉ። በመጨረሻም እውቀትና ትሕትና የማይነጣጠሉ መንታ ወንድማማቾች ናቸው።
አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም።
አንዱ ከሌላው ጋር ሲጣመር የሰው ልጅ የላቀ የሕይወት መንገድ ላይ እንዲጓዝ ይረዳዋል።
በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች።
እውቀታችን በትሕትና ካልታገዘ ከጥቅሙ ይልቅ ጉዳቱ ይበዛል።
በ2300 ዓመተ ምህረት የዛሬ 280
ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት ካላንደር ነው መመራት ምንፈልገው።
ወንድሜ ትዝታው ሳሙኤል፣ ከመሰሎችህ ጋር ታሪክ መስራት ሲያቅታችሁ ታሪክ ለማጥፋት ትንገዳገዳላችሁ። እናም እግዚአብሔር የልቦና ዓይናችሁን ያብራላችሁ።
ያቸዋለሁ 365 ዕለት ከ15 ኬክሮስ ከ6 ካልዒት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልዒት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60።
ወደ ቀደመ እውነት፣ ወደ እውነት፣ ወደ ማወቅ፣ ወደ ጥበብ ተጓዙ። በጥበብ መንገድ ታሪክ ሰሪ እንጂ ታሪክ አጥፊ አትሆኑ ለማለት እወዳለሁ። ክፍል 2 ይቀጥላል። ከዲያቆን ዋካ አምደ ሥላሴ ነሐሴ 2017 ዓ.ም። ዋካ 21 ሚዲያ መንፈስን የሚያድስ ነፍስን የሚያረሰርስ ለሀገር ክብር ለትውልድ አድማስ ታሪክን ጠባቂ የሀገርን ቅርስ ዋካ 21 ሚዲያ የእናንተው ሞገስ። ታዲያ ለዋካ 21 ሚዲያ subscribe ን፣ like ን፣ share ንና comment ን በመለገስ ቤተሰብ የሆኑ ለሌሎች በማዛመት ደግሞም በማዳረስ ዋካ 21 ሚዲያ የእናንተው ሞገስ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።